አድማጮች፣ አምስት ርዕሰ ጉዳዮችን አካቷል የዕለቱ የዜና መጽሔት። ቀዳሚው የቀድሞ ታጣቂዎችን የመበተን ስራ ሊጀመር ነው መባሉን ይመለከታል። ከዓለም ዜና እንደተከታተላችሁት በትግራይ ክልል ውስጥ የሚገኙ 75 ሺህ የቀድሞ ተዋጊዎች በ4 ወራት ውስጥ ትጥቅ በማስረከብ ወደ ማዕከላት ሊገቡ ነው ተብሏል። በዚህ ሳምንት በሚደረገው የመጀመሪያው ዙር የቀድሞ ተዋጊዎችን ከነበሩበት የውጊያ እዝ የማላቀቅና የመበተን ስራ መቀሌ ውስጥ የፊታችን ቅዳሜ የሚደረግ ሲሆን የ320 ተዋጊዎች የትጥቅ ርክክብ ይደረጋልም ተብሏል። ስራው አንድም በሀብት እጥረት፣ በሌላ በኩል በፌዴራል መንግስቱና በትግራይ ኃይሎች አመራሮች መካከል መተማመን መኖር ስለነበረበት መዘግየቱ ተገልጿል።
ተጠሪነቱ ለመከላከያ ሚኒስቴር የሆነው የብሔራዊ ተሃድሶ ኮሚሽን ትጥቅ የፈቱ፣ የሰላም ስምምነት የፈረሙ ድርጅቶች ውስጥ አባል የነበሩና በስድስት ክልሎች የሚገኙ 371,971 የቀድሞ ተዋጊዎችን በ18 ወራት ውስጥ ትጥቅ በማስፈታት ወደ ተሃድሶ ማዕከላት ለማስገባት በሂደት ላይ መሆኑን፣ በዚህም በቀጣይ 4 ወራት ውስጥ የአካል ጉዳት የደረሰባቸው ሴቶች፣ በዕድሜ የገፉና ጤነኛ የሆኑትን 75,000 ተዋጊዎች በትኖ ወደ ማዕከል እንደሚያስገባ ኮሚሽነር ተመስገን ጥላሁን ዛሬ ለጋዜጠኞች ተናግረዋል።
ዛሬ ከሰዓት ጀምሮ እስከ ነገ ሙሉ ቀን ድረስ በመከላከያ ሚኒስቴር ተወካዮች የሚመራ የትጥቅ ርክክብ የመጀመሪያዎቹ 320 ወደ ካምፕ የሚገቡ የቀድሞ ተዋጊዎችን ትጥቅ የማስረከብ የማረጋገጥ ስራ ይሰራል። So ይህ ወሳኝ የሆነው የ disarmament ስራ በቀጣይ 2 ቀናት ካለቀ በኋላ የቀድሞ ተዋጊዎች ወደ መጀመሪያው የ demobilization ማዕከል ከሐሙስ ከሰዓት ጀምሮ እና ሙሉ ቀን አርብ መቀበል እንጀምራለን ማለት ነው።
በትግራይ ክልል በመቀሌ፣ ዳጋ ሐሙስና አድዋ ከተሞች የመከላከያ ካምፕ የነበሩ ማዕከላት የቀድሞ ተዋጊዎችን ለማሰልጠንና ለማቆየነት ተመርጠዋል ተብሏል። የተቋሙ ምክትል ኮሚሽነር ብርጋዴር ጀነራል ደርቤ መኩሪያው እንዳሉት በትግራይ ክልል የትጥቅ ርክክብ ከአንድ ዓመት በፊት መጀመሩንና በዚህም የሜካናይዝድ፣ የአየር ኃይልና የቡድን መሳሪያዎች ርክክብ መደረጉን ገልጸዋል። በዚህ ወቅት የሚደረገውን የመሳሪያ ርክክብ የአፍሪቃ ህብረት የፕሪቶሪያው ስምምነት ክትትል አረጋጋጭና አስተባባሪ ኮሚቴ አባላት ይታዘቡታልም ተብሏል።
አሁን የሚገባው 75 ሺህ ደግሞ ትጥቅ ማስረከብ ግዴታ ነው። 75 ሺህ ቁጥር ግን ሁሉም ሰው ትጥቅ ያለው ትጥቅ ያስረክባል ማለት አይደለም። የሚዋጋው active የሆነ ኃይል አለ፣ የታጠቀ ድጋፍ የሚሰጥ ኃይል አለ፣ ትጥቅ የሌለው ግን ደግሞ የተዋጊው አካል የሆነ ኃይል አለ። ይሄ መታወቅ አለበት። ስለዚህ ትጥቅ ካለው ኃይል ያለውን ኃይል ይህን ያህለውን percent ማስገባት ያለበት ኃይል አለ። ቁስለኛ አለ፣ ሴቶች አሉ፣ የወለዱ ህፃን ያላቸው አሉ። እነዚህ የግድ ትጥቅ እያስረከባቸው ነው የምትገቡት አይባልም። ስለዚህ በትግራይ በኩል ያለፈው ይበቃል፣ ሌላ እናስረክብም አይደለም ያለው። ያለፈው የተረከበው ትጥቅና ያስረከቡ ሰዎች የዚህ አካል ይሆናሉ።
በፕሪቶሪያው ዘላቂ የግጭት ማቆም ስምምነት መሰረት ይህ ስራ ለ2 ዓመታት የዘገየው ለምንድን ነው በሚል ለቀረበው ጥያቄ የስራ ኃላፊው ምላሽ ሰጥተዋል።
ለምን ዘገየ? እስካሁን በሁለት ምክንያት ነው ባጭሩ መግለጽ የምፈልገው። አንደኛው resource ነው። አሁን ባለው በሀገራችን አቅም ሊሸፈን የሚችል አይደለም። ሁለተኛው መተማመን ያስፈልጋል። Context ኡን ማየት፣ መሬት ላይ ያለውን የሀገራችንን ሁኔታ፣ የጦርነቱንና የስምምነቱን ባህሪ መረዳት በአግባቡ በጥንቃቄ መፈጸም ያስፈልግ ነበር። ብዙ ውይይቶች፣ ብዙ የግንዛቤ ማስጨበጫ ስራዎች፣ ብዙ ንግግሮች ተደርገዋል። እነዚህ ሁኔታዎች ወደ ትክክለኛው ነገር ሲደርሱና መተማመን ሲፈጠር አሁን ጀምረናል።
የስራ ዘመኑ እንዲራዘም ለሚኒስትሮች ምክር ቤት ጥያቄ ማቅረቡን ያስታወቀው ብሔራዊ ተሃድሶ ኮሚሽን የህወሀት መከፋፈል ለዚህኛው ስራ እንቅፋት እንደማይሆን፣ ይልቁንም የኤርትራ ሰራዊት አሁንም በክልሉ ውስጥ መሆኑ ችግር መሆኑን ሌላኛው ምክትል ኮሚሽነር ተስፋለም ይህደጎ በዛሬው መግለጫ ላይ ተናግረዋል።
በኢትዮጵያ ግዛት ውስጥ በተለይ ደግሞ በትግራይ ውስጥ የኤርትራ ሰራዊት ያልወጣ አለ። ይሄ በፌዴራል መንግስት ጉዳይ የሚታይ ይሆናል። በክልሉ ያለውም የክልሉ ጊዜያዊ አስተዳደርና የጸጥታ ኃይሎች የፌዴራል መንግስት በጋራ እየሰሩበት ያሉ ጉዳይ ነው። የ DDR ትግበራ ስናካሄድ ሌሎች የፕሪቶሪያ ስምምነቶችም ተግባራዊ እንዲደረጉ በስምምነቱ መሰረት ሪፖርት ተደርጓል።
በስድስት ክልሎች 371,971 የቀድሞ ተዋጊዎች መኖራቸውን ያስታወቀው የብሔራዊ ተሃድሶ ኮሚሽን ከዚህ ውስጥ 274,800 ያህሉ በትግራይ ክልል የሚገኙ መሆናቸውንና ስራውን ለማከናወን የሚያስፈልገው 761,490 ዶላር ከተገኘ በ4 ዓመታት ውስጥ ሁሉም እንዲበተኑ እንደሚደረግ ተገልጿል።
በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ላለፉት ጥቂት ዓመታት የተወሳሰበው የጸጥታ ችግር አሁን አሁን ወደ አስከፊ ደረጃ የተሸጋገረ መስሏል።
ከሰሞኑ በታጣቂዎች የተፈጸመ የተባለውና አንድ ግለሰብ በጭካኔ በቢላ እንዲታረድ ሲደረግ የታየው ተንቀሳቃሽ ምስል ከትናንት ጀምሮ በማህበራዊ መገናኛ ዘዴዎች በስፋት ተጋርቶ በመታየቱ በማህበረሰቡ ዘንድ ቁጣን ቀስቅሷል። በወረዳው የሚፈጸሙ የተባሉ ተደጋጋሚ ዘግናኝ ግድያዎችና የንብረት ውድመት ማህበረሰቡ ከቀየው ሸሽቶ ወደ ጫካ ተሰዶ እንዲኖርም እንዳስገደዱት ተነግሯል። የኦሮሚያ ክልል መንግስት በዚህ ላይ በሰጠው ምላሽ በአካባቢው የሚንቀሳቀሱትን ሁለት የታጠቁ ቡድኖችን የአካባቢውን ጸጥታ በማወሳሰብ ከሷል።
በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ሰላልኩላ ከተማ የተፈጸመ የተባለውና እጅጉን አሰቃቂ ተንቀሳቃሽ ምስል የታጠቁ ሰዎች አንድን ግለሰብ በአጸያፊ ስድብ እየገሰጹት እንዲታረር ሲፈርዱበት ይታያል። ከትናንት ጀምሮ ዛሬ ውሎውን በስፋት በማህበራዊ መገናኛ ዘዴዎች የተጋራው ይህ ተንቀሳቃሽ ምስል ማህበረሰቡን ክፉኛ አስቆጥቷል። አስተያየታቸውን የሰጡን ነገር ግን ለደህንነታቸው ሲባል ስሜ አይጠቀስ ያሉ አንድ የአካባቢው ነዋሪ መሰል ዘግናኝ ግድያዎች በተደጋጋሚ ሲከሰቱ ቢቆዩም የአሁኑ ተንቀሳቃሽ ምስል ሊወጣ የቻለው በአንድ መንገደኛ ምክንያት ነው ይላሉ።
Mucaa waa'ee tokko innaa qalanii wanni jedhan karaa deematu baase viidiyoo sanii.
አሁን ምስሉ በስፋት የተጋራው ድርጊት የወጣው በአንድ መንገደኛ ነው። ቤተሰቦቹን አነጋግሯቸው ነበር። ለዘግናኙ ግድያ የተዳረገውን ወጣት የወሰዱት ከጅሩ ዳዳ ቀበሌ ሲሆን ድርጊቱን የፈጸሙት ደግሞ በሰላልኩላ ነው። ይቺ የሰላልኩላ ከተማ በፋኖ ታጣቂዎች ቁጥጥር ስር ነው የምትገኘው። የእኔ ቤተሰቦች ከዚህ አካባቢ ሸሽቶ በጫካ እየኖሩ በዚያው ያገኙትን እያበሰሉ ሕይወታቸውን ለማቆየት ሲጥሩ ነበር። አሁን ገና አንድ ሳምንታቸው ነው ወደ ቤት ከተመለሱ።
Torban tokko hin ta'a erga wanni jedhan.
ሌላው የአካባቢ ነዋሪ አስተያየታቸውን ቀጠሉ።
Kan baqatanii bosona ta'antu jira.
በፋኖ ታጣቂዎች ምክንያት በተለይም ከሁለት ቀበሌያት ጅሩ ዳዳና ወረ ገብሮ የተፈናቀሉ አሁንም ድረስ መኖሪያቸውን ጫካ ያደረጉ አሉ። በተለይ ሴቶችና ሕጻናት ሮጠው ማምለጥ ስለማይችሉ እነሱም በጫካ እያስጠለሉ ወንዶቹ ሕይወታቸውን የሚያቆየውን ከመንደር እየፈለጉ ይመለሳሉ። የስታቲክስ መረጃ እንደሚያሳየው በእነዚህ ቀበሌያት ከ5600 በላይ ነዋሪዎች አሉ። የፋኖ ታጣቂዎች በሚያዋስኗቸው አካባቢዎች ያሉ ከዚህ ቁጥር 60% ግድም የሚሆኑት የሚፈጸሙትን አሰቃቂ ግድያዎች በመሸሽ እንዲሁም ቤታቸው በተደጋጋሚ ስለተቃጠለባቸው በዚያው በረሃ በሜዳ መቆየትን ምርጫቸው ያደረጉ ናቸው።
Hojii san keessa jiraachuu filatee achuma taa'aa jira.
በወረዳው ሁለት ጽንፈኛ ታጣቂ ቡድኖች ይንቀሳቀሳሉ በማለት አስተያየታቸው የሰጡት የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ
ሁለቱም አሸባሪ ቡድኖች ንጹሐንን ማዕከል አድርጎ ጥቃት ሲፈጽሙ አጸያፊና ዘግናኝ የሆነ ድርጊቶችን በማህበረሰቡ ላይ ሲፈጽሙ ይስተዋላል። ሰሞኑን በደራ ወረዳ በጽንፈኛው ፋኖ የተፈጸመው ዘግናኝ ድርጊት አንዱ ነው። ጽንፈኛው ቡድን በተለይ የኦሮሞን ሕዝብ ጥላቻ ላይ ተመስርቶ የሚንቀሳቀስ፣ ለሌሎችም ብሔረሰቦች ጥላቻ ያለው፣ ተመሳሳይ ዘግናኝ ድርጊቶችን ጉሙዝ ሕዝብ ላይ ሲፈጽም የነበረው፣ በአገው ሕዝብ ላይ ሲፈጽም የነበረው እና ብሔርን ጥላቻ መሰረት አድርጎ የሚንቀሳቀስ ስለሆነ በንጹሐን ላይ ያነጣጠረ እርምጃዎች ሲወስዱ ይታያል። ጽንፈኛው ሸኔ በተመሳሳይ ንጹሐንን target አድርጎ ጥቃት እየፈጸመ ይገኛል። ሁለቱም የተለያየ ቋንቋም ቢያወሩ ንጹሐን ላይ ያነጣጠረ እርምጃ ነው የሚወስዱት።
በዚህ አካባቢ መንግስት የጸጥታ ኃይሎችን አሰማርቶ ሰላም ለማስከበር ጥረት በሚያደርግበት ወቅት አካባቢው በአስተዳደር ወሰን ላይ የሚገኝ በመሆኑ ሁለቱ ታጣቂ ቡድኖች በተመሳሳይ ሰዓት ጥቃት እየፈጸሙ አስቸጋሪ ሁኔታን ይፈጥራሉም ብለዋል። ማህበረሰቡ የናፈቀውን ዘላቂ ሰላም ለማምጣት መንግስት በሁለት አማራጮች እየሰራ እንደሚገኝም አስረድተዋል።
ጽንፈኛው ፋኖም ይሁን አሸባሪው ሸኔ ወደ ሰላም እንዲመለሱ መንግስት አስፈላጊ ርቀትን እየሄደ ይገኛል ማለት ነው። እሱን አጠናክሮ ይቀጥላል። ሁለተኛ እርምጃ ግን የህግ የበላይነትን የማስከበር የመንግስት ኃላፊነት ስለሆነ እርምጃዎችን እየወሰደ ይገኛል። ከቤት ንብረቱ የተፈናቀለው ወደ ቀዬው እንዲመለስ መንግስት አስፈላጊውን ጥረት እያደረገ ይገኛል ማለት ነው።
አቶ ደርበው ተፈራ በጎንደር ከተማ ቀበሌ 18 ሸዋበር በተባለ አካባቢ ይኖራሉ። አቶ ደርበው ከ20 ዓመታት በፊት ኑሯቸውን የሚገፉት በጋሪ ከቦታ ቦታ ዕቃ እየጫኑ በማመላለስ ነበር። በመጋቢት 18 1994 ዓ.ም በስራ ላይ እንዳሉ የመኪና አደጋ ያጋጥማቸዋል። ዛሬ ሁለቱም እግሮቻቸው ተጎድተዋል። ከቦታ ቦታ የሚንቀሳቀሱት በአካል ድጋፍ ነው። ዘመድ አዝማድ ተባብሮ የተወሰኑ ክፍሎች ያሉት መኖሪያ ቤት ሰርተውላቸው በኪራይ በሚያገኙት ገንዘብ ኑሯቸውን ይገፋሉ። በቤታቸው ከተከራዩ ሰዎች መካከል ባልና ሚስትና ሌላ አንድ መምህር ይገኛሉ። ኬብሮን ደርበው እንደ አይን ብሌናቸው የሚያዩዋት የ9 ዓመት ልጃቸው ናት። ነሐሴ 22 2016 ዓ.ም ከተከራዮች አንዷ የሆነችው አበባ ዘለቀ ቀን 5 ሰዓት ከ30 ሲሆን የአከራዩዋን ልጅ አታላ ከቤት በማስወጣት ባለቤቷ ለሆነው ሙሉጌታ አታሎ ታስረክባለች። ሙሉጌታ አታሎ የሕፃኗ መምህር የሆነውን ያዛቸው ውብ ስራን ያገኘውና ሕፃኗ ድምፅ እንዳታሰማ አፏን በጨርቅ በማፈን ሲያሰቃዩ ከዋሉ በኋላ ሲመሽ ታዳጊዋን ከነ ሕይወቷ ቀያ ከተባለ ወንዝ ውስጥ በመጣል እንድትሞት አድርጓል ተብሏል። ወይዘሮ ማስተዋል ወርቁ የማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት የሕዝብ ግንኙነት ባለሙያ።
ልጅቱን ከነ ህይወቷ ነው ወንዝ ውስጥ የጣሏት?
አዎ፣ እንደዛ ነው የተናገሩት። እነሱ ሲናገሩ ማታ ላይ ጎርፍ ወንዝ ሲመጣ እዛ ውሃ ላይ ጨምሯታል፣ ከነ ነብሷን የጣላት ነው ያሉት። እንግዲህ የእነሱን ቃል ነው፣ ራሳቸው ያመኑት ስለሆነ።
ወንጀለኞቹ ልጅቱን በወንዝ እንድትወሰድ ካደረጉ በኋላ 1 ሚሊዮን ብር ማስለቀቂያ ገንዘብ እንደጠየቁ ወላጅ አባት አቶ ደርበው ይገልጻሉ። የማስለቀቂያ ገንዘብ ሲሰበሰብ የወንጀሉ ተሳታፊ የነበረው የሕፃኗ መምህር አብሮ እየሰበሰበ ለሌሎቹ ግብረ አበሮቹ መረጃ ይሰጥ እንደነበር አባት ይናገራሉ። የጸጥታ አካላት ባደረጉት ያልተቋረጠ ክትትል ሶስቱም ወንጀለኞች በተለያዩ ቀናት በቁጥጥር ስር ውለው ጉዳያቸው በፍርድ ቤት ሲታይ ቆይቶ የማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት ትናንት በዋለው ችሎት ወንጀለኞቹን እስከ ዕድሜ ልክ በእስራት እንዲቀጡ ውሳኔ ማስተላለፉን የማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት የሕዝብ ግንኙነት ባለሙያ ወይዘሮ ማስተዋል ወርቁ ተናግረዋል።
በሁለቱም በከሳሽና በተከሳሽ የቀረበ የቅጣት ማክበጃና ማቅለያ መንገዶች ነበሩ። እነሱንም ፍርድ ቤቱ ካየ በኋላ ህዳር 10 2017 ዓ.ም ባስቻለው የወንጀል ችሎት አንደኛ ተከሳሽ በ21 ዓመት ጽኑ እስራት፣ ሁለተኛና ሶስተኛ ተከሳሽ ደግሞ እድሜ ልክ ጽኑ እስራት እንዲቀጡ ወስኗል ማለት ነው።
ወላጅ አባት አቶ ደርበው ተፈራ ልጃቸውን እንደ ወግ ባህሉ መቅበር አለመቻላቸው የእግር እሳት ቢሆንባቸውም በተሰጠው ውሳኔ ግን ደስተኛ መሆናቸውን ለዶቼ ቬለ ተናግረዋል።
ቤቷ ከቤት አውጥታ ይዛት ሄደች ናት። እነዛ ተቀብለው አፍነው የገደሏት። ገደሉ ማለት አይቻልም። ስትደክምባቸው ወንዝ ነው የጨመሯት። አስከሬን እንኳን አንስተን ሀዘናችን እንትን እንዳንል በቃ አፈር ካልጣልክ እርም ማወጣትም ይከብዳል። አወጣሁም አልልም። ውሳኔው እንግዲህ ለእኔ በቂ ነው። ለምን ድራሻቸውን ያጡ እኮ አሉ። ተገለውባቸው ገንዘብ ከፍለው የእጃቸውን ገዳይ ሳያገኙ የቀሩ ብዙዎች አሉ። እኔ ግን እግዚአብሔር ይመስገን እግዚአብሔር ረድቶኝ ነው።
በአንዳንድ የአማራ ክልል ከተሞች እገታ ቀደም ሲል ከነበረው አኳያ የተወሰነ መሻሻል ቢታይም አሁንም ግን የህብረተሰቡ ቀዳሚ የስጋት ምንጭ እንደሆነ ነዋሪዎቹ ይገልጻሉ።
የትግራይና አፋር ክልሎች አዋሳኝ አካባቢዎች ደህንነትን ለማረጋገጥ እንዲሁም ከአካባቢው የተፈናቀሉ ዜጎች ወደ ቀያቸው ለመመለስ በሁለቱ ክልሎች መካከል መግባባት መደረሱ ተገለጸ። የሁለቱ ክልል ባለስልጣናት በመቀለ ተገናኝተው ተወያይተዋል። ከዚህ በተጨማሪ በትግራይ ያሉ የጦርነት ተፈናቃዮች የኢትዮጵያ መንግስት ወደ ቀያቸው እንዲመልሳቸው ጥሪ አቅርበዋል። ከመቀለ ሚሊዮን ኃይለስላሴ ዝርዝሩ ልኮልናል።
በትግራይና አፋር ክልል አዋሳኝ አካባቢዎች የሚታዩ የጸጥታ ችግሮች ለመፍታት ከአካባቢዎቹ የተፈናቀሉ ዜጎች ወደ ቀያቸው ለመመለስና ሁለቱ ክልሎች እንዲሁም የተቀረው የኢትዮጵያ ክፍል የሚያገናኙ ተዘግተው የነበሩ መንገዶች ለማስከፈት ያለመ የተባለ ግንኙነት በትግራይና በአፋር ክልል አመራሮች ሲካሄድ የቆየ ሲሆን የዚህ ተቀጥያ የተባለ መድረክ ደግሞ የአፋር ክልል ከፍተኛ ባለስልጣናት በተገኙበት ትላንት በመቀለ ተካሂዷል። በሁለቱ ክልል አመራሮች መካከል ስለተደረገው ስምምነት የተናገሩት የትግራይ ደቡባዊ ዞን አስተዳዳሪ አቶ ሀፍቱ ኪሮስ የተዘጉ ሁሉም መንገዶች ሊከፈቱና ከአዋሳኝ አካባቢዎች የተፈናቀሉ ዜጎች ወደ ቀያቸው ሊመለሱ መግባባት ላይ መደረሱ ገልጸዋል።
በሁሉም አካባቢ ያሉ መንገዶች መከፈት አለባቸው ብለን ነው የተስማማነው። በሁሉም የሆነ ኬላ አስቀምጠህ እገሌ በዚህ ውጣ እገሌ በዚህ ግባ የምንልበት አፍርሰን፣ ይህንን አፍርሰን ህዝቡ እንደፈለገ የሚገናኝበት ሁኔታ እንፍጠር። በሁሉም በትግራይም በኩል በአፋርም በኩል እንደዚህ አይነት ችግሮች ካሉ እነዚህ ነገሮች እንዲፈቱ ነው የተግባባ ነው። እያንዳንዱ ተፈናቃይ ወደ ነበረበት ሁኔታ ተመልሶ የዕለት ተዕለት መስተጋብሩን አስተማማኝ በሆነ መንገድ ማስቀጠል አለብን ብለን ተስማምተናል።
ከአፋር ክልል በኩል ከመንግስት አመራሮች በተጨማሪ የሀገር ሽማግሌዎችም በመቀለው መድረክ የተሳተፉ ሲሆን የህዝቦች ግንኙነት ወደ ነበረበት ሊመለስ ሊሰራ ይገባል ብለዋል።
ህዝቡ ሰላም ይፈልጋል፣ መተሳሰር ይፈልጋል፣ ይጠይቃል። ደግሞ ፕሪቶሪያ ስምምነት ከተፈጸመ በኋላ ሁለቱም መንግስት ምን እየሰራ ነው ነው ህዝቡ ጥያቄው። እስካሁን ለምንድን ነው ያልተሳሰር ነው? እስካሁን ለምንድን ነው ያልተገናኘ ነው? በገበያም ይሁን በንግድም ይሁን በሌላ። ስለዚህ የዛሬው ርዕስ እንደ መነሻ ይሆንልናል እና ሌሎች ተካቶበት ህዝቡ ወደ ነበረበት እንዲመለስ ትልቅ ጥረት ይፈልጋል ነው።
ከጦርነቱ መቆም በኋላ ከትግራይ ወደ አፋር ክልልና ሌሎች የኢትዮጵያ ክፍሎች የሚያገናኙ መንገዶች የተከፈቱ ቢሆንም የደህንነት ስጋት እንዳለባቸው በመንገደኞች ይገለጻል። በሌላ በኩል በጦርነቱ ምክንያት ከቀያቸው ከተፈናቀሉ ከ4 ዓመት በላይ እንደሆናቸው የሚገልጹት በተለያዩ መጠለያዎች ያሉ የምዕራብ ትግራይ ተፈናቃዮች የኢትዮጵያ መንግስት ወደ ቀያቸው እንዲመልሳቸው ጥሪ አቅርበዋል። ከተፈናቃዮቹ መካከል የሆኑ ወጣቶችም የተፈናቃዮቹ ድምፅ የሚያሰማና ያሉባቸው ችግሮች ለመፍታት ያለመ ያሉት የወልቃይት ሲቪክ ማህበረሰብ የተሰኘ ተቋም ያደራጁ ሲሆን፣ ይህ አደረጃጀት ትላንት በሰጠው መግለጫ በጦርነቱ ምክንያት የተፈናቀሉ የምዕራብ ትግራይ ተወላጆች የመመለስ ተስፋ እያጡ ወደ ሊቢያ ጨምሮ ወደ ተለያዩ ሀገራት በገፍ እየተሰደዱ ነው ብለዋል። እንደ ማህበረሰብ ተበትነን አንቀርም፣ ይህ ለመቀየር እንታገላለን፣ የኢትዮጵያ መንግስትም ተፈናቃዮች የመመለስ ኃላፊነቱ ይወጣ ሲሉ የሲቪክ ተቋሙ አስተባባሪ አድሓኖም ሰርጸ ተናግረዋል።
መንግስቲ ኢትዮጵያ ከም መንግስቲ እዚ ህዝቢ ፈቐዶ ተበቲኑ ዝነብር ማሕበረሰብ ስለዘየለ ክትመልሱና ክትክእሉ ኣለኩም።
የኢትዮጵያ መንግስት እንደ መንግስት ይህ ህዝብ ተበትኖ መቅረት ስለሌለበት ወደ ቀያችን ሊመልሰን ይገባል እንላለን።
ከም መንግስቲ ኢትዮጵያ፣ መንግስቲ ኢትዮጵያ ከም መንግስቲ እዚ ህዝቢ እዚ ተዘይመሊሱ ኣብዛ ዓዲ ሰላም ይፀንዕ እዩ ተባሂሉ ኢልና ኣይንኣምንን።
ይህ ህዝብ ወደ ቦታው ሳይመለስ በዚህ ሀገር ሰላም ይጸናል ብለን አናምንም። ዝም ብለን ተበትነን ልንቀር አንችልም። ያሉን ሁሉም መፍትሄዎች እንጠቀማለን።
ኢልና ተበቲንና ክንተርፍ ኣይንኽእልን።
እንደ ማህበረሰብም መበታተን ልንቀበል አንችልም።
ማለት ዘለውና መፍትሕታት ኩሎም ኢና ክንጥቀም።
ስለዚህ የኢትዮጵያ መንግስት ይህ ህዝብ ወደ ቀዬው የመመለስ ኃላፊነቱ እንዲወጣ ጥሪ እናቀርባለን።
ምብትታን ክቕበል ኣይኽእልን፣ ከም ማሕበረሰብ ክቕበል ኣይኽእልን። ሓላፍነቱ ክዋፃእ ንፅውዕ።
የትግራይ ክልል ጊዜያዊ አስተዳደር ተፈናቃዮች ለመመለስ ከፌዴራል መንግስቱ ጋር እየሰራ ስለመሆኑ በተደጋጋሚ ሲገልጽ ይሰማል። ይሁንና ባለፈው ዓመት መጨረሻ ወደ ቀያቸው ተመለሱ ከተባሉ በቁጥር ያነሱ የጸለምቲና ራያ ተፈናቃዮች ውጪ ከጦርነቱ መቆም 2 ዓመት በኋላም ጭምር በመቶ ሺዎች የሚቆጠሩ ተፈናቃዮች አሁንም በትግራይ የተለያዩ መጠለያዎች ኑሯቸው እየገፉ ይገኛሉ።
አድማጮች፣ የዜና መጽሔቱ የመጨረሻ ዘገባ ወደ ብራስልስ ነው የሚወስደን። ከሰኞ ጀምሮ ለ2 ቀናት ብራስልስ ላይ የተካሄደው የ27ቱ የአውሮፓ ህብረት አባል አገሮች የውጭ ጉዳይ ሚኒስትሮች ስብሰባ በዋናነት በዩክሬንና መካከለኛው ምስራቅ እንዲሁም በአፍሪካ ቀንድና ሌሎችም አጀንዳዎች ተወያይቶ ውሳኔዎችን አሳልፏል። ስብሰባውን የመሩት የስራ ጊዜያቸው በዚህ ወር መጨረሻ የሚያበቃው የህብረቱ የውጭ ጉዳይ ኃላፊ ጆሴፍ ቦሬል እንደነበሩ ገበያው ንጉሴ ከብራስልስ በላከው ዘገባ ጠቅሷል። ዝርዝሩን እንሆ።
ስብሰባውን የመሩት የስራ ጊዜያቸው በዚህ ወር መጨረሻ የሚያበቃው የህብረቱ የውጭ ጉዳይ ኃላፊ ሚስተር ቦሬል በጋዜጣዊ መግለጫቸው ሚኒስትሮቹ በዚህ ስብሰባ የደረሱባቸውን ውሳኔዎች ብቻ ሳይሆን በኃላፊነት በቆዩባቸው ዓመታት ያጋጠሟቸውን ተግዳሮቶችና መጻኢ ችግሮችንም በሰፊው አውስተዋል። ሩሲያ በዩክሬን ላይ እርምጃ ልትወስድ ስታቅድ ወይም ከወሰደች በኋላም ቢሆን ፈጥኖ እርምጃ ባለመወሰዱ ችግሩ አሁን ከደረሰበት ደረጃ መድረሱን ያወሱት ሚስተር ቦሬል ህብረቱ በሩሲያ ላይ እርምጃዎችን ለመውሰድ ያሳየው ዳተኝነት ዋጋ ያስከፈለና ችግሩንም ያባባሰ መሆኑን ገልጸዋል።
Each step that is being left without reaction,
በእያንዳንዱ በሩሲያ ህገወጥ ድርጊት ላይ በወቅቱ የአጸፋ እርምጃ አለመወሰዱ ሩሲያን በህገወጥ ድርጊቷ እንድትቀጥል ነው ያደረጋት በማለት ምግብን፣ ኢነርጂን እና ክረምቱን ሳይቀር እንደ ጦር መሳሪያ ስትጠቀም ቆይታ የቻይናንና ኢራንን ድጋፍ ስታሰባስብና በአሁኑ ወቅት ደግሞ የሰሜን ኮሪያን ወታደሮች በዩክሬን ድንበር እስከ ማስፈር የደረሰች መሆኑን አስታውቀዋል። ሚስተር ቦሬል የሩሲያን ወታደራዊ ጉልበት ምንጮች ሲያብራሩም
without North Korea, without Iran, without China,
ያለ ሰሜን ኮሪያ፣ ያለ ኢራንና ቻይና ድጋፍ ሩሲያ ጦርነቱን ማስቀጠል አትችልም ነበር በማለት አውሮፓ የዩክሬን ድጋፉን ማጠናከር ያለበት መሆኑን ሚኒስትሮቹ እንዳመኑበት አስታውቀዋል። ሚስተር ቦሬል በመካከለኛው ምስራቅ በተለይም በጋዛና ሊባኖስ እየደረሰ ያለው ውድመት ሊነገር ከሚችለው በላይ መሆኑንም አስታውቀዋል።
apocalyptical situation in Gaza, where 70% the death toll.
በጋዛ በብዙ ሺህ ከሚቆጠሩት በጦርነቱ ካለቁት ውስጥ ከ70% በላይ ሕፃናትና ሴቶች ናቸው። በሊባኖስ ከ100 ሺህ በላይ ቤቶች ፈርሰዋል በማለት ይህንን ሁኔታና የሌሎች የዓለም አቀፍ ድርጅቶችን ዘገባዎችና ምስክርነቶችን በማከል ህብረቱ ከእስራኤል ጋር ያለውን የትብብር ውል እንደገና እንዲያጤነው ሀሳብ ቢያቀርቡም ብዙዎቹ አባል መንግስታት ሀሳቡን ባለመቀበላቸው ውድቅ መሆኑን አስታውቀዋል። ሚስተር ቦሬል የአፍሪካ ቀንድን በሚመለከት ሚኒስትሮቹ እንደተወያዩና በተለይም በሱዳን እየታየ ያለው ወንጀልና ሰብአዊ ቀውስ ችላ ሊባል እንደማይገባው እንደታመነበት አስታውቀዋል። ሶማሊያን በሚመለከት ህብረቱ ለበርካታ ዓመታት ሲረዳ መቆየቱን በማንሳት አሁንም እርዳታውን እንደሚቀጥል፣ ሆኖም ግን ከአረቡ ዓለም፣ ከአፍሪካ ህብረትና ከመንግስታቱ ድርጅት የወጪ መጋራትን እንደሚጠብቁ አሳስበዋል። DW ከቅርብ ጊዜ ወዲህ በሶማሊያና ኢትዮጵያ የተፈጠረው ውዝግብና በአንጻሩም በግብፅ፣ ኤርትራና ሶማሊያ የተፈጠረው ግንባር በአልሸባብ ላይ በሚደረገው ጦርነት ሊያሳድረው ስለሚችለው ተጽዕኖ ማብራሪያ ጠይቆ ነበር።
Comprendo su pregunta.
የጉዳዩን አሳሳቢነት ሁላችንም የምንጋራው ነው። የሶማሊያ ሁኔታ ከሱዳን የተለየ ቢሆንም በኢትዮጵያ፣ ኤርትራና ሶማሊያ ካለው ውስብስብ ሁኔታ ጋር የተያያዘ ነው በማለት ህብረቱ በሶማሊያ ላይ ብዙ ገንዘብ ያፈሰሰ ቢሆንም አገሪቱ አሁንም ያልተረጋጋች በመሆኑ እርዳታውን እንደሚቀጥልና በቀጣይ ስለሚሰማራው የሰላም አስከባሪ ኃይልም የአፍሪካ ህብረትን እቅድ እንደሚጠብቅ አስታውቀዋል። ሚስተር ቦሬል በህብረቱ የውጭ ግንኙነት ኃላፊነታቸው እስራኤል በተለይ በምዕራባውያን አገራት በአሸባሪነት የተፈረጀው ሐማስ በዜጎቿ ላይ ጥቃት ከፈጸመ ወዲህ በጋዛ የከፈተችው ጦርነት የዓለም አቀፍ ሕግን ያከበረ እንዲሆን ህብረቱ አቋም እንዲወስድ በመወትወት የሚታወቁ ናቸው። ከመጪው የታህሳስ ወር መጀመሪያ ጀምሮ ግን በኤስቶኒያ ጠቅላይ ሚኒስትር ካያ ካላስ የሚተኩ ይሆናል።